የኢትዮጵያ ንግድ ባንክ የተጨማሪ እሴት ታክስ ማስከፈል ጀመረ የሚል ዜና ሰሞኑን ሲዘዋወር አይተናል። ንግድ ባንኮች አሁን በቃ የማታስከፍሉትን ነገር ብትዘረዝሩልን ይሻላል። ማለት የምታስከፍሉት ከማታስከፍሉት ቢዘረዘር የምታስከፍሉት ይረዝማላ። ስለዚህ የማታስከፍሉትን አጠር አድርጋችሁ ለዚህ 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 ብላችሁ ብትነግሩን የተሻለ ነው እንላለን። እንዴ አሁንማ በበራችሁ ራሱ በበራችን አለፋችሁ ብላችሁ ራሱ እንዳታስከፍሉን እንሰጋለን። በነገራችን ላይ ተጨማሪ እሴት ታክስ ስናውቀው እኛ ሲገባን የሆነ ነገር ጨምሮ ለሚሸጥ company የተዘጋጀ መስሎ ነው፣ ተቀይሯል። ታዲያ ባንክ ምን ጨምሮስ ምን ሸጦልንስ ነው ተጨማሪ እሴቱ? ማለት አገልግሎቱን እንደ እሴት መቁጠራችሁም ከሆነ የአገልግሎት ክፍያ በሚል እያስከፈላችሁን አይደል እንዴ? እንግዲህ ከዶላር ጭማሪ በኋላ የመንግስት ተቋማት ኢኮኖሚውን በማወክ የግል ተቋማትን እያስከነዱ እንደሆነ እየታዘብን ነው። ከዚህ ቀደም የኢሚግሬሽን እና የዜግነት ጉዳዮች የፓስፖርት ጭማሪን ያስታውሷል። መንግስት የግል ቤት አከራዮችን ዋ እንዳትጨምሩ፣ የሰዎችን ሕይወት የምታከብዱ ስግብግቦች ምናምን ይልና ራሱ በጓሮም በአጥርም እየዘለለ ይወስዳል። በእውነት ኤሊና ጥንቸል ተወዳድረው ጥንቸል ነው ቀዳሚው ስንል ኤሊ ሪባኑን እንደበጠሰው እኮ ነው። የግልና የመንግስት ተቋማት አሁን ባለፈውም መንጃ ፈቃድ ለጠፋበትና ለመሳሰሉት አገልግሎቶች የመንገድ ትራንስፖርት 300% ያህል መጨመሩን ሰምተናል። የአገልግሎት ክፍያ እኔ የምለው በተለይ መንጃ ፈቃድ የጠፋበት ማለት አውቀን የምንጥለው ነው እንደሚመስላችሁ ማለት ይህን ያህል ቅጣት። እኔ ግን ይሄን ስሰማ መንግስትን አትውቀሱ አልኩ። ምክንያቱም ጨምር ያለሁ ያለውን ደሞዝ ነው መልሶ የወሰደው። በራሱ ገንዘብ ማን ነው የሚያዘው አልኩኝ። እንዴ አልሰማ ብለን እንጂ ራሳቸው ፓርላማ ላይ ተናግረዋል እኮ፣ እኔ ለምኜ የማመጣውን ገንዘብ እዚህ ፓርላማ ውስጥ ኦዲት ልታደርጉ እንዳትሞክሩ አይነት ንግግር። ይሄ ብቻ ሳይሆን መንግስት ደሞዝ ጨመርኩላችሁ ብሎ ፓርላማ ውስጥ ጠረጴዛ እየደበደበ ይነግረናል። እኛ ከበሮ መስሎን እንግዲህ በከበሮ ታጅበን እጃችን ወደ ላይ ሰቅለን ስንደንስ እሱ ከኪሳችን የመብራት፣ የውሃ፣ የንግድ ባንክ እያለ ይወስዳል። ይሄ ከእያዩ ፈንገስ ቀልድ የተጣቀሰ መራር እውነት ነው። ነገር ግን እንደተናገርኩት መንግስት ራሱ የጨመረውን ደሞዝ ነው የወሰደው። ይሄን ደምሮ ቀንሶ ደሞዝ አልተጨመረልኝም፣ የተጨመረልኝ ደሞዝ መልሶ ተወስዷል ብሎ እኛ የሰራነውን calculation ሰርቶ የሚናገር ሰው ካለ ጸረ ልማት፣ ባንዳ፣ ተላላኪ ለማለት እንገደዳለን። ከዚህ ዜና ወረድ ብሎ ያገኘነው ዜና ግን ሆዳችንን ይዘን እንድንስቅ አድርጎናል። የኢትዮጵያ ንግድ ባንክ ደንበኞቹ ከአታላይ ግለሰቦች እንዲጠነቀቁ አሳሰበ ይላል። የኢትዮጵያ ንግድ ባንክ ስጦታ ይሰጣል በሚል የሚላክላችሁን link እንዳትከፍቱ አታላይ ነው የሚል ማብራሪያም አለው። ማብራሪያው ሀዘኔታና መቆርቆርን ያዘለ ነው። ሚዳቋ ጅብ ሲያባርራት ይቆይና ዞር ስትል ጅቡን ደግሞ ነብር ሲያባርረው ትመለከታለች። በዚህ ጊዜ እንደው ምን ያለ የተባረከ ነብር ነው እያለች አመስግና ሳትጨርስ ነብሩ ይበላታል። በዚህ ታሪክ ውስጥ ነብርን ሆኖ የተጫወተው ንግድ ባንክ ሲሆን ጅቡን ሆኖ የተጫወተው ደግሞ አጭበርባሪው ነው። ሚዳቆን ሆነን የተወንነው እኛ ነበርን። መጋረጃው ይዘጋል። ስለ መቆርቆርና አሳቢነት ምሳሌ እንዳትሆኑ ተጠንቀቁ ንግድ ባንኮች ለማለት ነው። ለማንኛውም ንግድ ባንክ ያልገቡንን ብዙ ነገሮች እየቆረጠብን ወይም እያስከፈለን ሲሆን ነገ ገንዘባችሁ እኔ ዘንድ የተቀመጠበትን የምናምን ዓመት የቤት ኪራይ ክፈሉ ብሎ ያለንን 500 550 እንዳይወስድ ማረጋገጫ ያለን አይመስለኝም። ከዚህ በማስከተል የማወራላችሁን ዜና የዜናዎች ሁሉ የበኩር ብየዋለሁ። በዚህ ሀገር ሰሞነኛ አኳኋን አንገብጋቢና ፓርላማ ውስጥ ለውይይት መግባት ያለበት ነውና።
ብዙም አትጓጉ፣ ነገርየው አስገራሚ ስለሆነ ነው። ዜና። አሁን አሁን በከተማችን ውስጥ የእንኳን ለመሞት አበቃህ ድግሶች እየተበራከቱ መምጣታቸው አሳሳቢ ሆኗል። ላብራራ። በከተማችን ለቅሶን ተከትለው ለለቅሶ ደራሽ የሚዘጋጁ ድግሶች የባለ ሰባት ኮከብ ሆቴል ሰርጎችን ያስናቁ ሲሆን፣ በተለይ ስናገባ እንዲህ አይነት ድግስ ያላየን ሰዎች፣ ሰዎች ሲሞቱ እንዲህ አይነት ድግስ ደግሰው መኖራችንን ከሞታቸው እንድናነጻጽር ማድረጋቸው ተገቢ ስላልሆነ በዚህ አይነት ሁኔታ እየተሰከሰክን ያለንበት ሁኔታ ነው ያለው።
አመጣሁት። እዛ ጨረስኩ። ጨርሼ እኔ ነው የሚጎላት።
አያችሁልኝ አይደል? አሁን ይሄን ድግስ በልቶ የወጣ ሰው እንኳን ሞቱላችሁ ነው የሚለው ወይስ እንኳን ሞቱልን? እግዜር ያጽናችሁ መቼም አይባልም። ጸኑ እኮ፣ ከዚህ በላይ እንዴት ይጽኑ እንዴ? በ starter ተጀምሮ በ dessert የሚያልቅ ምግብ በልተው እያበሉ እግዜር ያጽናችሁ ሊባሉ ይችላሉ እንዴ? ኧረ እናንተ ነው ያጽናናችሁ ቢሉንስ? እንግዲህ ይህን ድግስ የበሉ ሰዎች መቼም በአፋቸው በየዓመቱ እንዲሁ ደጃችሁ እንምጣ ምናምን ማለት ቢከብዳቸው እንኳ የበላው ሆዳቸው ማለቱ አይቀርም። እኔማ ድግሱን ካየው በኋላ ኬክ ቆረሳስ ለምን ቀረ ብዬ ተቆጨው። ማለት ሰውየው ከመቀበሩ በፊትም ቢሆን እጁን ይዛችሁ ብታስቆርሱት እንዴ ለምን ይቀርበታል? ሻምፓኝስ ብታስከፍቱት። በዚያው ቀን እንግዲህ የሞቱ ሰዎችን ፈልጋችሁ ሚዜስ ብታደርጉ እንዴ ይሄ ሰው እኮ ሞተ ሳይሆን ተሞሸረ ነው። ከሁሉ ከሁሉ መቅረት የሌለበት ግን አስለቃሽ ዲጄ ነው። እኛም የተሳተፍነው በኑሯችን ሰማይና ምድርነት ስቅስቅ ብለን አልቅሰን ይወጣል። የእውነት መቼም ይሄን ሁሉ የምታደርጉት ሞት ሁሉን ሰው እኩል ያደርጋል የሚለውን ፍልስፍና አፈር ድሜ ለመክተት ነው። እንዴ ሞቱን ባንገዳደር ለቅሶውን እንዲህ አድርገን the difference is visible እንላለን ብሏል። የዚህ ሀገር ነገር እግዜርን ራሱ ግራ እያጋባው ይመስለኛል። እንግዲህ እግዜር የየሀገሩን ፋይል በየተራ የሚያይ ከሆነ እስቲ የኢትዮጵያን መዝገብ አምጡ ካለ በኋላ ሲከፍተው የኑሮ ውድነቱ፣ ጦርነት ምናምን የሚል በእንባ የተበላሸ ጸሎት ያይና እነዚህ ሰዎች በረሃብ አለቁ ብሎ ወደ ምድር አይኑን ወርወር ሲያደርግ አይኑ እንደዚህ አይነት ግቢዎች ያርፋል። ታዲያ ሳስበው እግዜር ዘንድ የእኛ ጉዳይ እልባት ያላገኘው ወይም የዘገየው ልመናችን ከድርጊታችን አልጣጣም ብሎ ውሃና ዘይት ሆኖበት ነው። እኔ የትም ሀብታም ሀገር እንዲህ አይነት የለቅሶ ድግስ ሰምቼ አላውቅም። የምታውቁ ልታጋሩን ትችላላችሁ። ለነገሩ ድሃ ተች ስራ እንደሆነ የታወቀ ነው። ይሄ የድሃ ሀገራት መገለጫ ነው። አፍሪካ ውስጥ በቀልድ መልክ የሚነገር ነገር አለ። ያው እንደምታውቁት በረሃብ የሞተ ሰው ለቅሶ እንዴት በብዙ ድስቶች የታጀበ እንደሚሆን። ለማንኛውም በገንዘባችሁ እንኳን መደገስ በወጥ መረጫጨት ትችላላችሁ። ግን እንዲሆነን አንድ ሀገር ባንጋራ ለጋሽ ሀገራትም እግዜርም ያዝኑልናልና። ተገንጥላችሁ ግን የራሳችሁን ሀብታም ሀገር ብትመሰርቱ እንመክራለን። ስሙንም መውሰድ ትችላላችሁ። ስሙን መካፈል እንችላለን። በዚህም የእናንተ ልጥጧ ኢትዮጵያ የእኛ ደግሞ ኢትዮጵያ ብለን እንችላለን። በኦሮሞ ፖለቲከኛነቱ የሚታወቀው ጃዋር መሐመድ ከረዥም የደፈጣ ዝምታ በኋላ ሰሞኑን አንዳንድ ሀሳቦች መሰንዘር ጀምሯል። በተለይ አንዱ ላይ አስተያየት መስጠት ፈለግን እና ዜና አደረግነው። ጃዋር እዚህ አዲስ አበባ ከመጣው በኋላ ያየሁት ነገር በሚል በማህበራዊ ሚዲያ ያጋራው ጽሑፍ ይዘት በእርግጥም የምንቃወመው ሆኖ አይደለም። ምን አለ ካላችሁ ግን ባጭሩ ሀገር ቤት ያሉ ሰዎች በከተማው እንኳ እንኳን አይደለም በገጠር፣ በከተማው እንኳ በምግብ እጦት የጠወለጉ ሰዎችን አየሁ። ባለስልጣናቱ ግን ይሄ አእምሯቸው ደጃፍ አልደረሰም። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን አሳምነዋል ይላል። አሁን የተገረምነው ይሄ ነገር አቶ ጃዋር ነው የጻፈው ወይስ በስሙ እየነገዱበት ነው በሚል ነው። ማለቴ ከሱ እንዲህ አይነት ንግግር ሲወጣ የዘራው የበቀለለት ገበሬ ለምን በቀለ ብሎ እንደሚያጉረመርም አይነት እኮ ነው። ምን አይነት ዓመት ነው? እግዜር ወይ እንዴት እንዲህ እንዲበቅል ታደርጋለህ እንደማለት። እንዴ ትናንት የሆነች የሆነች ዘር ስንዘራ ከርመን እንደው ዛሬ አረንጓዴ ሆኖ ስናገኘው ጉድ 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 በቀለ ማለት ከተፈጥሮ መጣላት ነው። ያውም እኮ ዘሩን በእጅ አዙር ስንኮተኩት፣ ውሃ ስናጠጣ፣ ስናርም ከርመን ማለት ነው። ያው እንግዲህ ጃዋርዬ ካፈርኩ አይመልሰኝ ካላልክ በቀር እንዲህ ያለችዋ ኢትዮጵያ እንድትዋለድ መስሎኝ አንዴ ግፋ አንዴ ግፊ ስትል የነበረው። ያኔ ተከበብኩ ስትል ማን አባቱ ከበበ እኛ እያለን ብሎ ጉልበቱን ተማምኖ የወጣው ወጣት እኮ ወደ ቤቱ አልተመለሰም። በዚያው ጉልቤ ሆኖ በጉልበቱ እየበላ ነው። መቼም መልእክት ላይ ብፈልግም አላገኘሁትም እንጂ ስለምንታገተው ነገርም ሳትሰማ አትቀርም። አሁንማ የእገታ እድር ራሱ ልንገባ ነው እና ስንታገት የሚከፍልልን እድር ይኖረናል። ደግሞ ደግሞ እንኳን አደረሳችሁ ስትል እንኳ ያው የኦሮምኛ ቋንቋን ለማሳደግ እንደለፋ ሰው፣ በኦሮምኛ የምትጠቀም ሰው ይህንን መልእክት በአማርኛ ብቻ ማለቴ መልእክቱ ይሄ ያልከው መጠውለጉ፣ ጦርነቱ፣ ሁሉም ለኦሮምኛ ተናጋሪውም ጭምር መስሎኝ። ለማንኛውም እንዲህ የምንፈልገውን ነገር እየነገረ የሚፈልገውን ነገር ያደረገ ሰው በቅርብ ስለምናውቅ ያንተም እንዲያ እንዳይሆን ለማለት ነው። በተረፈ ግን ለአምላክህም ቢሆን ንስሐ ገብተህ ከሆነ ብዕርህን ያነሳኸው ማለት ነው። ምን እንላለን? ምንም አንልም። ያው መቼም ሰዎችን በትናንትና ነገራቸው ማመስገንም በትናንትና ነገራቸው መኮንንም ተገቢ አይደለም። ጉዳዩን ግን የምትላቸውን ነገሮች በሙሉ ግን እንደ አፋር ተቀምጠን እየተከታተልን ያለንበት ሁኔታ ነው ያለው። በተረፈ ይህቺ የምግብ እጥረት ተጠቂ ሰዎች ምናምን ይመስላሉ ያልከው አገላለጽ በጣም ወደናታል። በነገራችን ላይ የአዲስ አበባ ሕዝብ በግሉ ባህላዊ ምግብ ወይም ታዋቂ ምግቡ ምንድን ነው ተብሎ ቢጠየቅ አሁን አሁን መልሱ ድንች በሚጥሚጣ ወይም እርጥብ ነው። ለዚህ ማሳያው በየመንገዱ ትልልቅ ድስቶች ጥደው ድንች ቅቅል የሚሸጡ ሰዎች እየበዙ መሄዳቸው እና አሁን ስናልፍ ተጥዶ ያየነው ድንች ስንመለስ እምሽክ ብሎ ማየታችን ነው። ከዚህ በተጨማሪ እነዚህ ዙሪያ መኪናቸውን ሳይቀር እያቆሙ የሚኮለኮሉ ሰዎች መበርከታቸውን ማስተዋል ይቻላል። መቼም የአዲስ አበባ ሕዝብ ድንገት ተነስቶ vegan ሆኖ ሊሆን አይችልም። እናም የጻፍከውን ዊ ካንት አግሪ ሞር ብለናል። ፈገግ ብለን ዜናን ያየነው አደይ መልቲ ሚዲያ ላይ ነው። እንደተለመደው like፣ share፣ subscribe አድርጉ ላለው ቤተሰብ እንድንሆን።